ኢየሱስ ጌታ ነው። እንጸልያለን። እግዚአብሔር አምላካችን ሆይ ስለሰጠን ስለዚህ ድንቅ ጊዜ እናመሰግንሃለን። ከፍ ከፍ እናደርግሃለን። እግዚአብሔር ሆይ ቃልን ልንሰማ፣ እግዚአብሔር ሆይ ቃልን celebrate ልናረግ፣ በቃል ደስ ልንሰኝ፣ በቃል በዓል ልናረግ ተሰብስበናል። እግዚአብሔር ሆይ እናመሰግንሃለን። ቃልን ስለምትልክልን እናመሰግንሃለን። ስለምትናገረን እናመሰግንሃለን። እግዚአብሔር ሆይ ከፍ ከፍ እናረግሃለን በጌታ በኢየሱስ ስም አሜን። ኢየሱስ ጌታ ነው። ዘማሪ ምን ብሎ ዘምሯል? አምነዋለሁ፣ ተስፋዬ ነው፣ ጠብቃለሁ፣ ርስቴ ነው፣ እንደ ንስር እበራለሁ፣ በከፍታ እወጣለሁ፣ አልታክትም፣ እሮጣለሁ፣ አልታክትም፣ እሄዳለሁ፣ አልታክትም፣ እሄዳለሁ፣ ተስፋ አልቆርጥም። አምነዋለሁ፣ ተስፋዬ ነው፣ ጠብቃለሁ፣ ርስቴ ነው፣ እንደ ንስር እበራለሁ፣ በከፍታ እወጣለሁ፣ አልታክትም፣ እሄዳለሁ፣ አልታክትም፣ ሄዳለሁ፣ አልታክትም፣ ሄዳለሁ፣ ተስፋ አልቆርጥም። አምነዋለሁ፣ ተስፋዬ ነው፣ ጠብቃለሁ፣ ርስቴ ነው፣ እንደ ንስር እበራለሁ፣ በከፍታም እወጣለሁ፣ አልታክትም፣ እሄዳለሁ፣ አልታክትም፣ እሮጣለሁ፣ አልታክትም፣ እሄዳለሁ፣ ተስፋ አልቆርጥም። ኢየሱስ ጌታ ነው። አንታክትም። ተስፋችን እሱ ነው። ርስታችን እሱ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በቃ ከኛ በላይ ተስፋ አለመቁረጥና አለመታከት ያለበት ሰው የለም። እግዚአብሔር አምላካችን ነው። እግዚአብሔር አምላካችን ደግሞ የፍቅር አምላክ ነው። እንደኛ አምላክ እኮ አይነት አምላክ የለም። የኛ አምላክ ፍቅር ነው ተብሎ የተጠቀሰለት ነው። ሲፈጥረንም ራሱ በፍቅር ነው የፈጠረን። በፍቅር እኮ ነው የፈጠረን፣ በራሱ አነሳሽነት ማለት ነው። ማናችንም ጠይቀን እኮ አልተፈጠርንም አይደል እንዴ? ጠይቀን የጥያቄያችን መልስ ተደርጎ ምንድን ነው ማመልከቻ አስገብተን የተፈጠርን የለን። እግዚአብሔር ነው የፈጠረን። እግዚአብሔር ደግሞ ሲፈጥረን በፍቅር ነው፣ በስስት ነው የፈጠረን። በቃ በፍቅር በእርሱ መልክና አምሳል ነው የፈጠረን። ከዚህ በላይ እኮ ፍቅር የለም አይደል እንዴ? እግዚአብሔር ሲፈጥረን እኮ በመልክና በአምሳሉ። ለዛ ነው መዝሙረኛው ምን አለ? ድንቅ ውብና ድንቅ ተደርጌ ተፈጥሬያለሁ አለ። ውብና ድንቅ ተደርጌ ተፈጥሬያለሁ ብሎ በጣም በእግዚአብሔር አሰራር ሲደነቅ ትመለከታላችሁ። እና ያን ሁሉ እግዚአብሔር ያደረገው ደግሞ በራሱ አነሳሽነት ነው። በቃ እግዚአብሔር ጀማሪ አምላክ ነው፣ በራሱ አነሳሽነት። ለዛ ነው ደስ የሚለን። በቃ originally እሱ ነው የወደደን፣ እሱ ነው የወደደን። በቃ የወደደን እሱ ነው። ባለፈውም ስንነጋገር ሰዎች ሲወደዱ በምንድን ነው የወደድከኝ ብለው ይደነቃሉ። በቃ ምክንያት የለውም። እሱ ከሱ የተነሳ ነው። በቃ ከሱ በሱ ፈቃደኝነት ነው፣ በእኛ አይደለም። እኛ የሆነ ነገር ተገኝቶብን አይደለም። በቃ በዘላለም ፍቅር ወድጄሻለሁ የሚለው ከራሱ ነው። በቃ ከራሱ ምርጫ ነው። በኤርምያስ ምዕራፍ 31 ቁጥር 3 ላይ፣ ኤርምያስ 31 ቁጥር 3 ላይ እግዚአብሔርም ከሩቅ ተገለጠልኝ እንዲህም አለኝ፣ በዘላለም ፍቅር ወድጄሻለሁ፣ ስለዚህ በቸርነት ሳብኩሽ ይላል። እግዚአብሔር የሚያደርጋቸው ነገሮች ሁሉ ከፍቅር የመነጩ ነገሮች ናቸው።
በፍቅር ነው። እያንዳንዷ የሚያረጋት ነገር በፍቅር የተደረገ ነው። የፍቅር አምላክ ነው። መጽሐፍ ቅዱስ የፍቅር ደብዳቤ ነው። የፍቅር መልእክት ነው። መጽሐፍ ቅዱስ ውስጥ ያሉ ድርጊቶች ሁሉ የፍቅር ድርጊቶች ናቸው። የእግዚአብሔር የፍቅር ድርጊት ነው። ያን ሁሉ ያደረገው በራሱ አነሳሽነት ነው። በራሱ አነሳሽነት ነው። ለዛ ነው ምንም የሚያሳስበን የእግዚአብሔር ፍቅር ነገር የሚያሳስበን ምንም የሚያሳስበን የሌለው በራሱ አነሳሽነት ነው። ከኛ የሆነ ነገር አይቶ ቢሆን በጣም ያሳስባል። በጣም ዘላቂ አይደለም፣ መተማመኛ የለውም። እግዚአብሔር ግን በራሱ አነሳሽነት ወደድኩ አለ። ያዕቆብን ወደድኩ አለ። ማን ነው የሚከለክለኝ አለ። በቃ በራሱ አነሳሽነት እግዚአብሔር ወዶናል። ስለዚህ ነው ወድጄሻለሁ ብሎ የተናገረው። ወድጃችኋለሁ አለ እግዚአብሔር። በቃ the end of the story። ምንም explain ለማድረግ ይገርማችኋል። የወደደን ምክንያቱ አምስት መንገዶች ናቸው፣ ስድስት reason ኦች ናቸው የምንለው ነገር የለም፣ ምክንያቶች የለም። በቃ unconditional love ነው የእግዚአብሔር ፍቅር፣ unconditional የሆነ love ነው። በቃ ከዚህ በላይ የሚያሳርፍ ነገር የለም። ከዚህ በላይ የሚያሳርፍ ነገር የለም። ለዛ ነው በዮሐንስ ወንጌል ምዕራፍ 15 ላይ፣ ዮሐንስ ወንጌል ምዕራፍ 15 ከቁጥር 16 እስከ 17 እንደዚህ ብሎ ይናገራል። በተለይ ቁጥር 16፣ ዮሐንስ ወንጌል ምዕራፍ 15 ቁጥር 16 ከምርጫ የሆነ ከእግዚአብሔር ምርጫ እግዚአብሔር በራሱ አነሳሽነት እንደመረጠን ሲናገር፣ በራሱ አነሳሽነት በቃ እንደመረጠን ሲናገር እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም አለ። Clear እናርገው አለ እግዚአብሔር። መጀመሪያ ግልጽ እናርገው አለ። ይሄን ነገር ግልጽ እናርገው፣ ምክንያቱም ከዛ በኋላ የሚናገረው ነገር በጣም ከባድ ነገር ነው። ምን ይላል? አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ አለ። በጣም ከባድ ነገር፣ በጣም ከፍተኛ ስልጣን ነው። አብ በስሜ የለመናችሁትን ሁሉ እንዲሰጣችሁ አለ። ይሄ ትልቅ እኮ ትልቅ ነገር ነው። ትልቅ ስልጣን ነው። ትልቅ position ነው። ልትሄዱና ፍሬ ልታፈሩ ፍሬያችሁም እንዲኖር ሾምኳችሁ። ትልቅ ሹመት ነው። ሹመቱም ሁሉ ነገር የመጣው ግን ከምን የተነሳ ነው አለ? እናንተ አይደላችሁም አለ። ተረጋጉ አለ። ተረጋጉ አለ። እግዚአብሔር ይኸውላችሁ በፍቅር ፈጥሮን፣ በራሱ አነሳሽነት ፈጥሮን፣ በራሱ አነሳሽነት አድኖን፣ በራሱ አነሳሽነት ሾሞን ሁሉ ነገር አድርጎ ግን ድንገት የምናሳያቸው ባህሪዎች አሉ። የእግዚአብሔርን ፍቅር win ለማድረግ እግዚአብሔር እንዲወደን የምናረጋቸው ከንቱ ጥረቶች አሉ። በቃ እግዚአብሔር እኮ የመጨረሻውን maximum እኮ ፍቅር ነው የሰጠን። ለዛ ነው በዮሐንስ ወንጌል ምዕራፍ 17 ላይ ስትመለከቱ ኢየሱስ ሲጸልይ ምን አለ? እኔን በወደድክብኝ ፍቅር እነሱን እንደወደድካቸው ያውቁ ዘንድ ብሎ ይናገራል። በቃ እንግዲህ እግዚአብሔር ኢየሱስ ክርስቶስን በወደደው ፍቅር ነው የወደደን። ስለዚህ ምንም አይነት ምንም በቃ በእግዚአብሔር በራሱ አነሳሽነት ነው የወደደን። ይሄን ማወቅ አለብን። እግዚአብሔር በራሱ አነሳሽነት ነው የወደደን። ስለዚህ መቀጠል ያለብን በምንድን ነው? በእግዚአብሔር ተወድጃለሁ። መቼ? ምንም በማይመስልበት ጊዜ unconditional የሆነ love በሆነ ሁኔታ እግዚአብሔር ወዶኛል ብለን ማወቅ አለብን፣ ማስታወስ አለብን፣ አለመርሳት አለብን። ለዛ ነው በአንደኛ ተሰሎንቄ ምዕራፍ 1 ቁጥር 4 ላይ አንደኛ ተሰሎንቄ ምዕራፍ 1 ቁጥር 4 ላይ በእግዚአብሔር የምትወደዱ ወንድሞች ሆይ እንደተመረጣችሁ አውቀናልና አለ። በቃ ተወዳችኋል፣ ተመርጣችኋል። በማን? በእግዚአብሔር። ለዛ ነው በአንደኛ ዮሐንስ ምዕራፍ 4 ቁጥር 10 ላይ፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 10 ላይ እንደዚህ ይላል። እግዚአብሔር initiator እንደሆነ፣ እግዚአብሔር ጀማሪ እንደሆነ፣ እግዚአብሔር አፍቃሪ እንደሆነ፣ ያፈቀረን ደግሞ ስለሆነ ፍቅራችን መልስ አይደለም፣ ስለሆነ ባህሪያችን መልስ አይደለም፣ የሆነ ነገራችን impress አድርጎት አይደለም። No፣ እግዚአብሔር በራሱ ፈቃድ በወደቅንም ጊዜ በራሱ አነሳሽነት። በቃ እኮ እኛ የወደቅንበት አወዳደቅ እኮ ለዘላለም ከእግዚአብሔር የምንለያይበት እኮ ነው። በጣም እኮ አሰቃቂ እኮ ነው። ለዘላለም ከእግዚአብሔር የምንለያይበት ኃጢአት ውስጥ ነው የነበር። ለዘላለም ከእግዚአብሔር የምንለያይበት አስባችሁታል? ለዘላለም ከእግዚአብሔር መለያየት በቃ ለዘላለም ከእግዚአብሔር ተለያይተን ነበር። ነገር ግን ከታላቅ ፍቅሩ የተነሳ፣ ከራሱ ፍቅር የተነሳ ሕይወትን እንደሰጠን መጽሐፍ ቅዱስ ከታላቅ ፍቅሩ፣ ከሌላ ነገር አይደለም፣ ከሌላ ምክንያት አይደለም፣ ወይ ደግሞ ሌላ ሰው በመሃል ገብቶ አይደለም፣ ሌላ ሰው አማልዶልን አይደለም። No፣ ከታላቅ ፍቅሩ ከራሱ ከፍቅሩ የተነሳ ብሎ መጽሐፍ ቅዱስ ይናገራል። አንደኛው ዮሐንስ ምዕራፍ 4 ቁጥር 10 ላይም እንደዚህ ነው የሚለው፣ ፍቅርም እንደዚህ ነው አለ። በቃ ፍቅርም እንደዚህ ነው። ፍቅር እንደዚህ ነው። በቃ ፍቅር እንደዚህ ነው። እስቲ ተመልከቱት። ዛሬ እስቲ ቁጭ ብለን ፍቅርን celebrate እናድርግ። እግዚአብሔር ለእኛ ያለውን ፍቅር celebrate እናድርግ። እንደዚህ ነው አለ ሲያስረዳ። በቃ ስለ ፍቅር ብዙ ነገር ተናግሯል በመልእክቱ ላይ። ፍቅርም እንደዚህ ነው አለ። አንደኛው ከተናገረባቸው ጥቅሶች ውስጥ አንደኛው ዮሐንስ ምዕራፍ 4 ቁጥር 10 ላይ ስለ ፍቅር የተናገረበት ነው። ፍቅርም እንደዚህ ነው አለ። እግዚአብሔር ራሱ እርሱ ራሱ እንደወደደን፣ እሱ ራሱ አለ፣ እሱ ራሱ በራሱ አነሳሽነት እግዚአብሔር ነው የጀመረው። ፍቅር የሚባለውን ነገር እግዚአብሔር ነው የጀመረው ማለት ነው። ከወደቅንም በኋላ ለዘላለም ከእግዚአብሔር በተለያየንበት ጊዜ እሱ ነው የፈለገን፣ እኛ ፈልገነው አይደለም። ማናችንም claim ማድረግ አንችልም። እንደው በዚህ ምክንያት ነው፣ በዚህ ምክንያት ነው፣ በዚህ ምክንያት ነው ካልን በቃ ደህንነት የሚባለው ነገር አልገባንም ማለት ነው። እኔ ነኝ እግዚአብሔርን ያገኘሁት፣ የእግዚአብሔርን ፍቅር win ያረኩት፣ የእግዚአብሔርን ፍቅር የእግዚአብሔርን attention የወሰድኩት እኔ ነኝ፣ ወይም በእኔ ጥረት ነው፣ በእኔ ቅልጥፍና ነው፣ በቃ እንደምንም ብዬ በአራዳም በፋራም ብዬ ነው እግዚአብሔር እንዲወደኝ ያረኩት የሚል ሰው ካለ በቃ ተሳስቷል፣ አልገባውም። ለምን? እርሱ ራሱ እንደወደደን ባለቀልን ጊዜ፣ በተቆራረጥን ጊዜ፣ ከእግዚአብሔር ጋር ጠላቶች በሆንን ጊዜ፣ ወዴት እንደምንሄድ በማናቅበት ጊዜ፣ ለዘላለም ከእግዚአብሔር በተለያየንበት ጊዜ እርሱ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰረያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። Be careful አለ፣ ተጠንቀቁ አለ፣ አታቀላቅሉት አለ። እግዚአብሔርን እንደወደድነው አታርጉት አለ። እንደነገርኳችሁ ነው። እግዚአብሔር ወዶን፣ እግዚአብሔር በራሱ አነሳሽነት ወዶን ሲያበቃ አንዳንዴ በቃ take care ማለት take over ማድረግ እንፈልጋለን፣ እንቆጣጠረዋለን። ገብቷችኋል? እንቆጣጠረዋለን። እግዚአብሔር መንገድ ላይ አግኝቶን አሳፍሮን drive እያደረገን እያለ፣ መኪናውን እሱ እየነዳ እያለ መሀል ላይ እንትን ብለን መሀል ላይ ቆመን መሪውን መቀበል እንፈልጋለን። አይደለም አለ። እግዚአብሔር እንደወደደን ነው አለ። እግዚአብሔር እንደወደደን ነው እንጂ እኛ እንደወደድነው አይደለም አለ። እኛ እንደወደድነው አይደለም። Best ማድረግ የምንችለው ነገር ወድጃችኋለሁ ሲል thank you ብለን የእግዚአብሔርን ፍቅር መቀበል ነው። በቃ የተመረቅን ሰዎች እኮ በቃ እንደው ሲያስቀና ይሄ ሰው ሲያስቀና የሚባል፣ በቃ ይሄ ሰው በጣም ጠቢበኛ ሰው ነው፣ ይሄ የመጨረሻ ሰው ነው ከተባለ የእግዚአብሔርን ፍቅር መቀበል ነው እንጂ የእግዚአብሔርን ፍቅር initiate ሊያደርግ አይችልም። የእግዚአብሔርን ፍቅር ሊያስጀምር ወይም የፍቅር ግንኙነቱን ሊያስጀምር አይችልም። ለምን? ፍቅርም እንደዚህ ነው አለ። Define ሲያደርገው እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም ብሎ ይናገራል። ይህንን ነገር ከተረዳን ከብዙ ነገሮች እናርፋለን፣ ከብዙ ድካም እናርፋለን። በቃ እግዚአብሔር ወዶኛል፣ እግዚአብሔር ወዶኛል፣ እኔ እንደወደድኩት እሱ እንደወደደኝ ነው። እግዚአብሔር የፍቅር አምላክ ነው። አባቴ ፍቅር ነው፣ ፍቅር ነው። ምንም የማይወጣለት ፍቅር ነው። ፍቅር define የሚደረገው ወይም የሚተረጎመው በእግዚአብሔር ነው። ወይም ፍቅርን ሊያሳየን የሚችለው ስታንዳርዱ ደረጃ መዳቢ ካለ የእግዚአብሔር ፍቅር ነው። ለዛ ነው ፍቅርም እንደዚህ ነው የሚለው። የፍቅር ስታንዳርድ፣ የእግዚአብሔር ፍቅር ስታንዳርድ፣ የመለኮታዊ ፍቅር ደረጃ እንደዚህ ነው። እኛ እሱን እንደወደድነው ሳይሆን እሱ እኛን እንደወደደ ነው። ከዚህ በላይ የሚያሳርፍ ነገር የለም። ይህን ስንረዳ really እፎይ እንላለን። ኢየሱስ ጌታ ነው። እናርፋለን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በቃ ጭንቀት በቃ ህይወታችንን ሊበላ የሚመጣ ጭንቀት በቃ ቦታ አያገኝም። ጭንቀት ቦታ አያገኝም። እግዚአብሔር ወዶኛል። እግዚአብሔር አስቀድሞ ወዶኛል። እግዚአብሔር የዓላማ አምላክ ነው። እግዚአብሔር በእኔ ላይ ያለው የፍቅር ዓላማ ነው ብለን እርፍ ካልን እንደዚህ አይነት ነገሮች ቦታ አያገኙም። እርፍ እንላለን። በእረፍት እግዚአብሔር እናገለግላለን። እንደተወደዱ ልጆች ይላል መጽሐፍ ቅዱስ። እንደተወደዱ ልጆች፣ እንደተወደዱ ልጆች እንኖራለን። የተወደደ ልጅ የሚኖረው ኑሮ አለ። እንደተወደደ የማያቅ ልጅ የሚኖረው ኑሮ አለ። ይሄ ግን እንደተወደዱ ልጆች። ለዛ ነው ትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ እንደዚህ ይላል። በጣም ልብ የሚያሳርፍ ቃል ነው ይሄ። ኤርምያስ ምዕራፍ 29 ቁጥር 11 ያሳርፋል። በቃ የእግዚአብሔርን ፍቅር፣ የእግዚአብሔርን የፍቅር ዓላማ በሕይወታችን ላይ ያለውን purpose ስንረዳ በቃ ደስ ይለናል፣ እርፍ እንላለን። እርፍ ካላስፈላጊ ጥረት፣ ካላስፈላጊ ውጣ ውረድ፣ ካላስፈላጊ ጭንቀት እናርፋለን። ኤርምያስ 29:11 ላይ ለእናንተ ማስባትን ሐሳብ እኔ አውቃለሁ አለ። በቃ ተረጋጉ ማለት ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለምን እንደሆነ አሳያችኋለሁ። ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እንዳልኳችሁ እኮ ነው። እግዚአብሔር ወዶ በፍቅር ፈጥሮ እንደገና ደግሞ በኃጢአት በወደቅንበት ጊዜ ለዘላለም ከእግዚአብሔር በምንለያይበት መንገድ ላይ ሆነን እያለ እግዚአብሔር ደግሞ በራሱ አነሳሽነት ወዶን ልጁን ኢየሱስ ክርስቶስን ልኮልን ወዶን ልጆች አርጎን በሕይወታችን ላይ best ዓላማ እያለው፣ በሕይወታችን ላይ ያለውን ዓላማ በትጋት እየሰራው እያለ፣ በትጋት ማንም እንኳን አነሳስቶት አይደለም ይመስለናል አይደል? አንዳንዴ እኮ ይመስለናል፣ እግዚአብሔርን የምናነሳሳው ይመስለናል። አንዳንዴ እንደውም እግዚአብሔር የጸሎት ርዕሳችንን ሰብስቦ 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 okay ብሎ ፕሮጀክት ሁሉ የህይወታችን ፕሮጀክት የሚነድፍ ነው የሚመስለን እኮ። ስለዚህ ስንጸልይ እንኳን እኮ በእረፍት አንጸልይም። በቃ ማለት አንዳንድ ነገሮችን miss እንዳያደርግ ሁሉ እንትን እንለዋለን። በቃ አንዳንዴ እንደውም ጸልየን ምን ብለን ምን ብለን ምን እንላለን? በቃ የማላስታውሰውንም የማስታውሰውንም ቤተሰቤንም ምንም ምን በቃ general checkup ነው እንዲያደርግልን የምንፈልገው። ለምን በቃ እርግጠኛ አይደለም። ስለዚህ ያችን ነገር ካልነገርነውና ያችን ያንዳንዷን ነገር በቃ በማስታወሻ ይዞ ሳይረሳው ካልሰራ በስተቀር የሆነ የህይወት ዓላማችን miss የሚደረግ የሚጎድል ነው የሚመስለን። አይደለም፣ እንደዛ አይደለም ማለት ተረጋጉ አለ። ለእናንተ ማስባትን ሀሳብ እኔ አውቃለሁ። በቃ የእናንተ blueprint፣ የእናንተ የህይወት ፕላን አይታችሁ እንደሆነ ህንፃ ሊሰራ ሲል መጀመሪያ ምን ይደረጋል? ሰውየው ውስጥ ነው ህንፃ ያለው፣ ሰውየው ውስጥ ነው። ምን ይደረጋል? Coming soon ተብሎ ይለጠፋል። በቃ ህንፃው እኮ ነው። ከዛ ምንድን ነው የሚደረገው? ኢንጂነሮቹ ያ ነው የሚሰጣቸው። ከዛ እያነበቡ ሰውየው ውስጥ ያለውን እያነበቡ ምን ያደርጉታል? ይሰሩታል። እግዚአብሔር እኮ የህይወት plan ኣችን already እጁ ላይ አለ። አይታችሁ እንደሆነ ኢንጂነሮች ሲሰሩ ምን ያደርጋሉ? ሶስት አራት ኢንጂነር ከሆኑ ትልቅ ጠረጴዛ ላይ ያደርጉትና እንድች እያሉ እየጠቆሙ እዚህ ጋር ጎደለ፣ እዚህ ጋር ሳሳ፣ ምን እያለ ምን እያሉ ምን ያደርጉታል? ያስኬዱታል አይደል? እንደዛ እኮ እግዚአብሔር የህይወት ዓላማችንን እየሰራው ኢየሱስ ጌታ ነው። እንደዛ እያለ እኮ ነው ለእናንተ ማስባትን ሀሳብ እኔ አውቃለሁ አለ። ከየት ተነስታችሁ የት እንደምትደርሱ already በአእምሮዬ ውስጥ አለ፣ በልቤ አለ። ደግሞ ያ አለ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም፣ የፍቅር ዓላማ ነው አለ። ኢየሱስ ጌታ ነው። ከዛ በኋላ ነው ስለ ጸሎት የሚናገረው። እናንተም መጥታችሁ ትጸልያላችሁ፣ እኔም እሰማችኋለሁ። ከእግዚአብሔር ጋር ለመተባበር ነው የምንጸልየው እንጂ ለእግዚአብሔር idea ለመስጠት አይደለም። Creativity በቃ እግዚአብሔር creativity ጎሎት እኛ ከየት ተነስተን ወዴት እንደምንሆን፣ የት እንደምንሄድ፣ ምን እንደምንሆን እኛ አይደለንም idea የምንሰጠው። No፣ እግዚአብሔር idea አለው already። ማንም creative እንዲሆንለት አይፈልግም። በቃ the last thing እግዚአብሔር የማይፈልገው ነገር ምንድን ነው? Creative እንድንሆንለት ነው። አንዳንድ ሰው ይላል አይደለም፣ እግዚአብሔር God wants us to dream big for him ይላሉ አይደል? እኔ እንደዛ አይነት ነገር አይገባኝም። ለእግዚአብሔር dream ልናደርግለት ከፍ ከፍ ያለ ነገር no። እግዚአብሔር በቂ dream አለው። ስለ እያንዳንዳችን ሕይወት የሚያስባት ሀሳብ አለው። Already ያንን ፕላኑን የህይወት plan ኣችንን diligently እየሰራበት ነው። ለዛ ነው አንድ መዝሙር አለ፣ አምላኬ ድንቅ ያደረገላችሁ በዝምታ ማዳኑን ያያችሁ በእልልታ በሆታ ለእርሱ ዘምሩ፣ አሕዛብ ሁሉ ይስሙ ታምራቱን ያውሩ። አምላኬ ድንቅ ያደረገላችሁ በዝምታ ማዳኑን ያያችሁ በእልልታ በሆታ ለእርሱ ዘምሩ፣ አሕዛብ ሁሉ ይስሙ ታምራቱን ያውሩ። አምላኬ ድንቅ ያደረገላችሁ በዝምታ ማዳኑን ያችሁ በእልልታ በሆታ ለእርሱ ዘምሩ፣ አሕዛብ ሁሉ ይስሙ ታምራቱን ያውሩ። ኢየሱስ ጌታ ነው። እግዚአብሔር አሰራሩ ለዛ ነው። በዝምታ ነው የሚሰራው። አይጮህም። ሴጣን ነው attention ስለሚፈልግ ጭር ሲል ስለማይወድ በቃ በላው ምን ለማስፈራራት terrorize ለማድረግ ድምፅ የሚፈጥረው በቃ ረብሻ የሚፈጥረው እንጂ እግዚአብሔር በዝምታ የህይወት እቅዳችንን እየሰራ ነው። ኢየሱስ ጌታ ነው። Best ማድረግ የምንችለው ነገር ምንድን ነው? ከእርሱ ጋር መተባበር ነው። በጸሎት ከእሱ ሐሳብ ጋር መተባበር። ለዛ ነው ለእናንተ ማስባትን ሐሳብ የፍቅር ሐሳብ እኔ አውቃለሁ አለ። ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አደለም ብሎ መጽሐፍ ቅዱስ ይናገራል። ለዛ ነው በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እርሱ ስለ እናንተ ያስባልና አለ። ሲጀምር እሱ ስለ እናንተ ያስባል፣ እቅድ አለው፣ idea አለው፣ idea አለው። እግዚአብሔር ፕላን አለው ለእናንተ ማለት ነው። የፕላን አምላክ ነው። የ purpose አምላክ ነው። እርሱ ለእናንተ ያስባል ያስባልና አለ የሚያስጨንቃችሁን በእርሱ ላይ ጣሉ። እንደዚህ የሚያሳርፍ እኮ እንትን የለም አይደል? ሁሌ እኮ ይመጣል አይደለም? ይመጣል እኮ በአንድ በኩል ስታሸንፉት በሌላ በኩል ደግሞ ይመጣል አይደል? ኢየሱስንም እኮ እንደዛ ነው አይደል ያለው? ለጊዜው ተለየው ነው የሚለው። በቃ ግን እንደዚህ ቃል የሚያሳርፍ ነገር የለም። እኔ አሳርፎኛል መቼም ከብዙ ጭንቀት አሳርፎኛል። ይሄ ቃል ወደ ልቤ ሲመጣ በቃ አርፋለሁ። ለምን? እርሱ ስለ እናንተ ያስባልና። በቃ የሚያስብላችሁ እንደሌለ ሰው የሕይወታችሁን ኃላፊነት አትውሰዱ ማለት ነው። በቃ የሚያስብላችሁን ተወጣው እንደተባላችሁ ሰው ተወጣው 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 አልተባልንም። የሚያስብልናል ባለቤት አለን። ባለቤት የኛ ባለቤት አለ፣ አባት አለን የሚያስብልን ከየት ተነስተን የት እንደምንደርስ የሚያስብልን የፍቅር ዓላማ በሕይወታችን ላይ ያለው አምላክ አለን። እርሱ ስለ እናንተ ያስባልና አለ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት አለ። በእርሱ ላይ ጣሉት። እግዚአብሔር ይወደናል። ኢየሱስ ጌታ ነው። እግዚአብሔር በሕይወታችን ላይ ያለው የፍቅር ዓላማ ነው። ስለዛ ነው ዕብራውያን ምዕራፍ 15 ላይ ዕብራውያን ምዕራፍ 15 ላይ እንደዚህ ይላል፣ እርሱ ራሱ አልለቅህም ከቶ አልተውህም ብሏልና። እርሱ ራሱ አለ። እርሱ ራሱ ማንም ሳያስገድደው በራሱ አነሳሽነት። ለምን? እግዚአብሔር ጀማሪ ነው። እግዚአብሔር initiator ነው። እግዚአብሔር የሕይወታችን ባለቤት ነው። እግዚአብሔር የሕይወታችን ጀማሪ ነው። እግዚአብሔር ስለ ሕይወታችን ዓላማ አለው። እግዚአብሔር ስለ ሕይወታችን ፈቃድ አለው። እግዚአብሔር ስለ ሕይወታችን idea አለው። እግዚአብሔር ሰውን ከመፍጠሩ በፊት ሰው ድንገት አይደለም የተፈጠረበት። ድንገት ተፈጥሮበት oops አሁን የተፈጠረውን ሰው ምን ላድርግ ብሎ አይደለም። እግዚአብሔር ሰው ከመፈጠሩ በፊት አስቦበት አቅዶበት ምን እንደሚፈጥር ያ የፈጠረው ሰው ምን እንደሚሆን አስቦበት ነው። እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ከመፍጠሩ በፊት አቅዶበት በፍቅር ዓላማ ነው ሰውን የፈጠረው። አሁንም ድረስ የሚለን ነገር ደግሞ ምንድን ነው? እርሱ ራሱ አልለቅህም ከቶ አንተ ብትረሳው አልረሳውም እያለ ነው። አንተ ብትለቀው አልለቀውም እያለ፣ አንተ ብትተወው አልተወውም እያለ ነው።
አልለቅህም ከቶም አልተውህም ብሏልና ብሎ እንዴት መጨነቅ እንደሌለብንና በእግዚአብሔር ነገር ላይ ብቻ ማተኮር እንዳለብን መጽሐፍ ቅዱስ ይናገራል። ኢየሱስ ጌታ ነው። በእግዚአብሔር ተወደናል። እስቲ እጆቻችሁን አንሱና እግዚአብሔርን አመስግኑት። ባላችሁበት ቦታ እጆቻችሁን አንሱና thank you ስለወደድከኝ በሉት። ስለ ፍቅር ዓላማው እግዚአብሔርን አመስግኑት። ዛሬ የእግዚአብሔርን ፍቅር የምናነሳሳበት ቀን ነው። ምን ትዝታውን የምንቀሰቅስበት ቀን ነው። በቃ እግዚአብሔርን thank you ስለወደድከኝ፣ እኔ እንደወደድኩ አይደለም፣ አንተ በራስህ አነሳሽነት ስለወደድከኝ አመሰግንሃለሁ። ተማመን የሆነ ፍቅር እኮ ነው። እንካ በንካ ያልሆነ ፍቅር፣ እንካ በንካ ያልሆነ፣ በሁኔታ ላይ ያልተመሰረተ። እስቲ እግዚአብሔርን አመስግኑት። እግዚአብሔር አመሰግንሃለሁ ስለወደድከኝ እወድሃለሁ። እሱ እኛ እንደወደድነው አይደለም አለ። አልተውህም አለ እግዚአብሔር። ታዲያ አልተውህም፣ አልተውህም። እንዴት እተውሃለሁ? እንዴት እተውሃለሁ? የራሴ ነው። እኔ በራሴ አነሳሽነት ነው የፈጠርኩ። ከዛስ ደግሞ ስትጠፋ ደግሞ የወደድኩ የፈለግኩ ያለህበት ቦታ መጥቼ የፈለግኩ ለመዳን የሚያስፈልገውን ነገር ሁሉ የከፈል አንተ በኃጢአት ጠፍተህ በነበረበት ጊዜ፣ ጨለማ ውስጥ ወድቀህ በነበረበት ጊዜ፣ ግራና ቀኝን በማታውቅበት ጊዜ እኔ ወደድኩ፣ እኔ ስራውን ሰራው ስለምወድ የፍቅር ዓላማ ስላለኝ እያለ አሁንም እወድሃለሁ ነው የሚለው። በቃ በራሴ አነሳሽነት ስለምወድ በቃ አብረኸኝ ስራ ነው። ኢየሱስ ጌታ ነው። እግዚአብሔር ከዚህ በላይ እንዲወደን የምናደርገው ምንም ነገር የለም። በቃ እግዚአብሔር ሆይ እወድሃለሁ፣ thank you ስለወደድከኝ ብለን እንደ ፍቅር ልጆች እንደ ተወደዱ ልጆች መመላለስ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ወዶናል። እግዚአብሔር ወዶናል። እግዚአብሔር ወዶናል። ኢየሱስ ጌታ ነው። በራሱ አነሳሽነት ወዶናል። በጠፋን ጊዜ፣ መንገዳችንን በማናቅበት ጊዜ፣ በቃ በጨለማ ውስጥ በወደቅን ጊዜ፣ መውደቅ ብቻ አይደለም፣ የት እንደወደቅን በማናቅበት ጊዜ፣ ራሳችንን በማናቅበት ጊዜ፣ ለምን እንደተፈጠርን በማናቅበት ጊዜ፣ በጠላት ተማርከን በሄድን ጊዜ እግዚአብሔር ልጁን ልኮልናል። No፣ መታሰር የለባቸውም። የሰይጣን አይደሉም፣ የኔ ናቸው፣ የኔ ፍጥረቶች ናቸው። ደህንነት ይገባቸዋል፣ ከኔ ጋር መኖር ይገባቸዋል ብሎ በኢየሱስ ክርስቶስ የሚያስፈልገውን ነገር ሁሉ ከፍሎልናል። እኛ እንደወደድነው አይደለም፣ no፣ እሱ እንደወደደ ነው። አሁንም በሕይወታችን የሚሰራው እያንዳንዱ ነገር እኛ እንደወደድነው አይደለም፣ no፣ እሱ አለው original idea ነው፣ ለእኛ ያሰበው ነገር አለ። ለዛ ነው መጽሐፍ ቅዱስ መልካሙን ስራ እንድንሰራ በክርስቶስ ኢየሱስ ተፈጠርን። በቃ በእኛ ሊሰራው ያለው ነገር አለ። በክርስቶስ ኢየሱስ እንደገና የተፈጠርንበት ዓላማ፣ የፍቅር ዓላማ አለ። አመስግኑት እግዚአብሔር፣ ከፍ ከፍ አድርጉት። እናመሰግነዋለን፣ እናከብረዋለን። ምስጋናችን ይገባዋል። ወዶናል እሱ።